እንግሊዝኛ ቋንቋን በሁለት መንገድ ልንማረው እንችላለን። በጣም የሚታወቁ globally accepted የሆኑ way ዎች ማለት ነው። የመጀመሪያው እኔና እናንተ አማርኛ ወይም ትግርኛ ወይም አፋን ኦሮሞ፣ ሌላውንም የሀገራችን ቋንቋ የለመድንበት መንገድ የመጀመሪያው መንገድ በሚል የሚታወቀው ነው። ሁለተኛው መንገድ ደግሞ academically ትምህርት ቤት በመሄድ ቋንቋን የምንማርበት መንገድ ይኖራል ማለት ነው። አሁን YouTube channel በመጠቀም፣ ትምህርት ቤታችን ድረስ በአካል በመምጣት በመማር የምታደርጉት የትምህርት ሂደት ሁለተኛው አማራጭ መንገድ ይባላል። ግን natural way የሚባለው ተፈጥሯዊ መንገዱ ቋንቋን ከልጅነት በእውቀት ደረጃ እያወቅን እያሳደግን የምንመጣው በጣም ውጤታማ የሚባለውና ከፍርሃት ነፃ የምንሆንበት፣ ብዙ ቃላት የምንሰበስብበት፣ የልምምድ እድሉን ደግሞ በደንብ የምንጠቀምበት natural way የሚባለው ነው። ሁለተኛው የትምህርት መንገድ ግን ትምህርት ቤት በመምጣት የምንማርበት መንገድ አንደኛ financially እኛን ይጎዳል፣ ሁለተኛ ደግሞ ደፋር አንሆንም ብዙ ጊዜ፣ ሶስተኛ እውቀታችን በጣም የተገደበ ነው የሚሆነው፣ አራተኛ ውጤታማ መምህር ላናገኝ ስለምንችል progress ኣችን እዚህ ግባ የሚባል ላይሆን ይችላል ማለት ነው። ነገር ግን ለዛሬ ትኩረት ማድረግ የፈለግኩበት ርዕስ common English expressions and words የሚለውን ይሆናል። ገሬ ነኝ ከ Simple English የ YouTube channel። ቤተሰብ ስለሆናችሁ፣ subscribe ስላደረጋችሁ፣ comment እያደረጋችሁ አብራችሁኝ ስለምትቆዩ በጣም አመሰግናለሁኝ። Common English expressions የምንላቸው በ vocabulary ም ደረጃ ሊሆን ይችላል፣ በ phrase ወይም በ clause ደረጃም ሊሆን ይችላል። ለዛሬ ይዣቸው የመጣሁትን በደንብ ላሳያችሁ። ከዛ በፊት ግን anyway ነው ወይንስ anyways የሚባለው የትኛው expression ትክክለኛ ይመስላችኋል? Anyway የሚለው አባባል ወይንስ anyways የሚለው comment section ላይ ያስቀምጡልኝ። ሁለቱንም በግልጽ የማሳያችሁ ይሆናል። So anyway ማለት ምንድን ነው? Anyways ማለት ምንድን ነው ልዩነቱ በሚለው ደረጃ ስንመለከተው በብዛት የተለመደው anyway የሚለው ነው። Anyways ም እንላለን። Anyways ካልን it's kind of informal ይሆናል፣ መደበኛ ያልሆነ ንግግር ማለት ነው። በአብዛኛው ጊዜ በንግግር ቋንቋ ደረጃ የሚነገረው anyways ይሆናል። በጽሁፍ ቋንቋ ሲመጣ ግን በጽሁፍ መልእክት ማስተላለፍ ስንፈልግ anyway የሚለው እንጠቀማለን። ምክንያቱም anyway የሚለው kind of formal የሆነ expression ስለሚሆን ማለት ነው። እሱን እንድትጠቀሙ መክራችኋለሁ። By the way ምን ማለት ነው? By the way በነገራችን ላይ፣ በነገርሽ ላይ፣ በነገርህ ላይ እንደማለት ነው። በጣም ጥሩ። By the way ማለት it is kind of expression used to introduce topic ማለት ነው። New topic፣ አዲስ topic። በወሬያችን መካከል ወሬ እያደረግን ሰዎች ጋር እየተግባባን እየተነጋገርን እያለን አዲስ topic፣ new topic of discussion ማለት ነው። ወይም new discussion topic ማምጣት ስንፈልግ፣ ማውራት ስንፈልግ by the way ብለን መጠቀም እንችላለን። ያው ብዙ ጊዜ ትጠቀሙታላችሁ። ይሄንን አሁን ከቃል በቃል ከሰዎች ንግግር ሰምተን ነው ብዙ ጊዜ ልንማረው የምንችለው ማለት ነው። ስለዚህ by the way የሚለው እንደ መጠቀም ስንፈልግ when you talk about a new topic by the way ብለን እንጀምራለን። For example, have you discussed with your wife about the problem ብዬ እኔ ጥያቄ ጠየቅኳችሁ። Have you discussed the problem with your wife ወይም ደግሞ have you discussed about the problem with your wife፣ ስለ ችግሩ ስለዛ ስላለው የሆነ ክፍተት ችግር አለና በዛ ጉዳይ ባለቤትሽ ጋር ወይም ባለቤትህ ጋር ተወያየክ ወይ ብዬ ጥያቄ ባቀርብ መላሹ እንዲህ ሊል ይችላል። Yes, I have. By the way, have you decided to buy the new car ብሎ ሌላ ጥያቄ አቀረበልኝ። አዎ፣ እሷ ጋር ለመወያየት ወይም እሷ ጋር ተወያይተናል፣ discuss አድርገናል፣ አድርጌያለሁ። By the way, have you decided to buy the new car፣ በነገር ላይ መኪናውን አዲሱ መኪና ለመግዛት ወሰንክ ወይ ብዬ ልጠይቀው እችላለሁ። አዲስ topic ነው። ባለቤቴ ጋር የነበረውን discussion የጠየቀኝ፣ ነገር ግን እኔ ደግሞ የአዲስ መኪና የመግዛት እቅዱን በሚመለከት ርዕስ አስቀይሬ በዛ ጉዳይ ጥያቄ አነሳሁለት ማለት ነው። Topic ነው እየቀየርኩት፣ አዲስ topic ነው። ስለዚህ by the way የሚለውን በዚህ መንገድ መጠቀም እችላለሁኝ ማለት ነው። ከሆነ ርዕስ ወጥቼ ወደ ሌላ ርዕስ ማስቀየር ብፈልግ የተጠየቁትን ጥያቄ መልስ ሰጥቼ ቀጣዩን ርዕስ ጥያቄ ወይም discussion ማውራት ማንሳት እችላለሁ ማለት ነው። ይሄ አንደኛው አገልግሎት ይሆናል ማለት ነው። አሁን የምፈልገው ደግሞ anyway የሚለው እንድታዩልኝ ነው። Anyway የሚለው ቀደም ሲል እንደነገርኳችሁ formal ነው። Formal የሆነ expression ነው ማለት ነው። Without consideration of other things ስናወራ anyway የሚለውን እንጠቀማለን ማለት ነው። እንደ ምሳሌ ለእናንተ በደንብ ማብራሪያ ይሆናል ብዬ ስለማስብ ይህንን ምሳሌ ላሳያችሁ። I'm going this way, anyway I'll give you a ride። እኔ መንገድ ላይ እያሽከረከርኩ እየሄድኩ የማውቀውን ሰው አገኘውና ቁሜ ሰላምታ ሰጠውኝ፣ ሰላምታ አቀረብኩ እና የሚሄደው በዚህ ነው፣ ግን እስኪ ለማንኛውም ግባና ልሸኝህ ብዬ ቀየርኩ ማለት ነው። ሊወስድብኝ የሚችለውን ጊዜ፣ የማቃጥለውን ነዳጅ፣ ሌላ ሌላ ነገሮችን ግንዛቤ ውስጥ ሳላስገባ ለትብብር ያክል በቃ ይሁን ችግር የለም ብዬ አይነት ነገር ማደርገው ነገር anyway ብዬ እጠቀማለሁ ማለት ነው። ስለዚህ እኔ በዚህ መንገድ ነው እየሄድኩ ያለው። I'm going this way, anyway I will give you a ride።
Get in, I'll give you a ride፣ ግባ ወይ ግቢ ሸኝሃለሁ ብዬ እጠቀማለሁ ማለት ነው። So anyway በዚህ መንገድ መጠቀም እንችላለን ማለት ነው። Anyway ሲሆን ያው informal ይሆናል። I'm going this way, anyways I'll give you a ride ካልኩ ያው informal በሆነ መንገድ፣ መደበኛ ባልሆነ ወይም non standard የሆነ አጠቃቀም ይሆናል። በዛ መንገድ expression ኑን ልጠቀም እችላለሁ ማለት ነው። So anyway እና anyways በዚህ መንገድ ልዩነታችሁ እንድታውቁ ነው። ግን ሁለቱንም መጠቀም ትችላላችሁ። Anyways የሚለውንም anyway ንም ብንጠቀም ምንም ችግር የለም። Occasion ኑ ይወስነዋል። የንግግር ሰዓቱ ወይም ንግግር የምናደርግበት ሰዓት ይወስነዋል ማለት ነው። ሌላኛው anyway ጋር በተገናኘ አንድ ለየት ያለ ነገር አለ። Any space አድርገን way ካልን ይለያል ትርጉሙ። Anyway፣ any እና way የሚለው ሁለቱ ቃል combined ሆኖ ሲመጣ እና በአንድ ላይ ያለምንም space መጠቀም ከሆነ anyway ወይም anyways የሚለውን ትርጉም ይሰጣል ማለት ነው። Any way የሚለው ግን in any possible manner ማለት ነው። In any manner እንደማለት ነው። በማንኛውም መንገድ እንደማለት ነው። ብዙ ጊዜ ጥያቄ ለመጠየቅ እንጠቀምበታለን። በ20 ደቂቃ ውስጥ ወደ ሆስፒታል ልደርስ የምችልበት አማራጭ ይኖራል? Is there any way I can arrive to the hospital in 20 minutes ብዬ ልጠይቅ እችላለሁ። Is there any way I can arrive to the hospital in 20 minutes? ያ ማለት ምን ማለት ነው? በ20 ደቂቃ ልደርስ የምችልበት manner ሁኔታ ይኖራል ወይ? አቋራጭ መንገድ ወይም ጥሩ የትራንስፖርት አማራጭ፣ እንደዛ እንደዛ አይነት ነገሮችን እየጠየቅኩ ነው ማለት ነው። Is there any way you can help me? ልትረጂኝ ወይ ልትረዳኝ የምትችልበት መንገድ ይኖራል ወይ ነው። Any way ማለት any እና space አድርገን way የሚለውን በዛ መንገድ እንጠቀማለን። Screen ኑ ጋር በምሳሌውን ስለማስቀምጥላችሁ በደንብ ደጋግማችሁ በማየት ትምህርቱንም በማድመጥ understand ታደርጋላችሁ ብዬ ተስፋ አደርጋለሁ። ስለዚህ is there any way I can help you፣ ልረዳሽ ወይ ልረዳህ የምችልበት መንገድ ይኖራል ብዬ ጠይቃለሁ። ያው ካሜራማኑን እየጠየቅኩ ነው። Is there any way I can help you ብል ተቸግረህ አይቻለሁ። ተቸግሮ ያየሁትን ሰው ጥያቄ ስጠይቅ is there any way I can help you፣ እኔ ነኝ የምረዳው። እሱ እንዲረዳኝ ከሆነ ደግሞ is there any way you can help me፣ ልትረዳኝ የምትችልበት መንገድ አለ ወይ ብዬ በዚህ አማራጭ ልጠይቅ እችላለሁ ማለት ነው። በጣም አሪፍ። እስኪ let me try to give you some practical questions here. Practical question screen ላይ ላስቀምጥላችሁ። አሁን እዚህ screen ኑ ጋር እንደምትመለከቱት የመጀመሪያው አረፍተ ነገር የሚለው is there dash to go to the bus station in 20 minutes? Is there dash to get to the bus station in 20 minutes? To get to the bus station ያ ማለት to arrive ማለት ነው። ወደ bus station ኑ በ20 ደቂቃ ለመድረስ የሚያስችል አለ ወይ ነው። እና dash ኡ ላይ any way የሚለው የትኛውን any way መጠቀም አለብን? Any way የሚለው ያለ space ያለውን ነው ወይንስ ደግሞ any space አድርገን way የሚለውን የትኛውን እንጠቀማለን ነው። ሁለተኛው I know it is expensive, I know it is expensive, but I want the new car dash. I want the new car dash. Anyway የትኛውን ነው የምንጠቀም? Space ያለውን ነው space የሌለውን? በ any እና በ way መካከል አንድ ቃል ሆኖ የሚነበበው ነው ወይንስ እንደ ሁለት ቃል የምንጠቀምበትን ነው? የትኛውን መጠቀም አለብኝ? ሶስተኛው practical question የሚሆነው dash let's get back to work. Dash ብዬ comma አደረግኩ። Let's get back to work የትኛውን እጠቀማለሁ? Anyway የሚለው እንደ አንድ ቃል ያለውን ነው ወይንስ ደግሞ any እና way የሚለውን እንደ ሁለት ቃል ያለውን የትኛውን መጠቀም ይኖርብኛል? እስኪ እሱን እንድንሰራ አብረን እንፈልጋለሁኝ። Okay, so የመጀመሪያው የሚሆነው is there dash to get to the bus station in 20 minutes የሚለው screen ኑ ጋር ያያችሁት any way ነው። Any way space ያለው any way አማራጭ መንገድ የሚለው any way ብለው መጠቀም እንችላለን። ወይም ሁናቴ manner እንደዛ ሊያደርገ የሚችል በዛ በ20 ደቂቃ ውስጥ ወደ bus station ልደርስ የምችልበት መንገድ አማራጭ ይኖራል ወይ ብዬ እየጠየቅኩ ነው ማለት ነው። ስለዚህ any way የሚለው space ያለው ነው። ሁለተኛው I know it is expensive, but I want buy the new car ወይም I want the new car የሚለውን anyway ይሆናል። Anyway የሚለው space የሌለው እንደ አንድ ቃል የሚያገለግለው ይሆናል። ሶስተኛው dash comma let's get back to work የትኛውን እንጠቀማለን? Anyway የሚለውን ነው። Anyway የሚለው ምክንያቱም anyway የሚለው we're talking about old topic, old topic እያወራን ነው። ለምሳሌ እዚህ ጋር let's get back to work, let's get back to work፣ ቀደም ሲል ስለ ስራ እያወራን ነበረ። ከዛ ሌላ ርዕስ አንስተን ደግሞ ሌላ ርዕስ አወራን። ወደ መጀመሪያው ወደ ቀደመው የስራ ርዕሴ ስመለስ anyway ወይም anyways ብዬ እመልሳለሁ ርዕሴን ማለት ነው። ወደዛ መንገድ ማውራት እችላለሁ። ስለዚህ space የሌለውን እዚህ ጋር እንጠቀማለን ማለት ነው። በጣም አሪፍ። ሌላኛው በጣም አስፈላጊ ቃል actually የሚል ነው። Actually በሚል ረዘም አድርገን ልናነበው አይጠበቅብንም። Actually ነው። Actually ማለት in fact እንደማለት ነው። Actually የሚለው የበለጠ ለማወቅ ወደኋላ ባለፈው ቪዲዮ የሰራውላችሁ ላይ ብትመለከቱት የተሻለ understanding ይኖራችኋል። So actually ማለት እንደ ለ emphasis የምንጠቀምበት ነው። የተለየ ትርጉም እየሰጠ ነው ሳይሆን we use the word actually to give some kind of emphasis on the sentence that we construct. በሰራነው አረፍተ ነገር ላይ ጥሩ emphasis ትኩረት መስጠት ስንፈልግ እንጠቀምበታለን። ለምሳሌ we want to go የሚል example አለ። We wanna go መሄዳችንን መሄድ እንደምንፈልግ really በጣም ትኩረት ሰጠን መናገር ከፈለግን we actually wanna go ብለን እንጠቀማለን። We actually want to go or we actually wanna go. So actually ብለን wanna go የሚለው እናመጣለን ማለት ነው። ሌላው ትርጉሙ እንደ really እንደማለት ይሆናል። Really, really የሚለው በቃ ትኩረት ሰጠን የእውነት እንደው እንደዚህ ማድረግ እንፈልጋለን የሚል አይነት ነገር ለመስጠት እንደማለት ነው። For example, I pay attention to what my kid is actually doing every day. Look, I pay attention to what my kid is doing every day. So የሚሰራውን ስራ ልጅ ህፃን የኔ ልጅ የሚሰራውን ስራ እያንዳንዷን ነገር ትኩረት ሰጥቼ እከታተላለሁ የሚለውን ከሆነ የምፈልገው my kid is actually doing every day በሚለው ልተካዋለሁ። ስለዚህ I pay attention to what my kid is actually doing every day. So actually የሚለው እንደምን ይሆናል? Really የሚለውን ይተካል ማለት ነው። ስለዚህ I pay attention to what my kid is really doing every day. Really የሚለውን ይተካል actually የሚለው ማለት ነው። ስለዚህ መተካካት እንችላለን ማለት ነው። ሌላኛው ደግሞ አስፈላጊው ቃል by any means የሚል አለ። Opposite, complete opposite meaning ኡ ደግሞ by no means የሚሆን ነው። ስለዚህ by any means ማለት in any possible way እንደማለት ነው። በማናቸው መስፈርት፣ በማንኛውም መንገድ፣ በማንኛውም አይነት ሁኔታ እንደማለት ነው። ስለዚህ ለምሳሌ አንዳንዴ by hook or crook ይላሉ። በባሌም በቦሌም እንደምንለው ማለት ነው። By hook or crook ብለን መጠቀም እንችላለን። So I'm a clever student by any means፣ በምንም መስፈርት እዩት፣ በምንም ነገር እዩት፣ ጎበዝ ተማሪ ነኝ። I'm a clever student by any means ወይም by any means I'm a clever student. ያው you can bring it right at the beginning of the sentence or at the end of the sentence. በአረፍተ ነገሩ መጨረሻ መጀመሪያ ማምጣት እንችላለን። By any means የሚለው ማለት ነው። በማንኛውም ሁኔታ እንደማለት ነው። በማንኛውም ሁኔታ እንደዚህ ነገር አይደረግም አይነት ነገር ከሆነ የምንፈልገው negative የሆነ meaning by any means የነበረውን by no means ብለን እንጠቀማለን። ለምሳሌ by no means I'm a clever student ወይም ደግሞ I'm not a clever student by any means ነበር የሚባለው። I'm not a clever student by any means፣ በምንም means clever student አይደለሁም፣ ጎበዝ ተማሪ አይደለሁም። ነገር ግን በሌላ አረፍተ ነገር አገላለጽ ስንገልጸው I am a clever student by any means ብለን እንጠቀማለን። አንዳንድ ሰዎች ግን I am not a clever student by no means ይላሉ። ሁለት negative ማለት ነው። አይሆንም። Negative positive አረፍተ ነገር እንጠቀማለን። Positive sentence እንጠቀማለን። ከዛ by no means የሚለውን እናስከትላለን ማለት ነው። That is how we construct the sentence which is grammatically correct። በዚህ መንገድ እንጠቀማለን። ሌላኛው የመጨረሻው የሚሆነው ለዛሬ ቪዲዮአችን I mean የሚል ቃል ነው። ያው ብዙ ጊዜ whenever we want to clarify ideas, small detail ማቅረብ ስንፈልግ I mean ብለን እናብራራለን ማለት ነው። የገለጽነው ሀሳብ በቂ ካልሆነና ገላጭ ካልሆነ ይህንን በመተካት I mean ብለን እናብራራለን። ለምሳሌ she is a good girl, but I just don't like her የሚል ሀሳብ አቀረብኩ። መልካም ልጅ ነች፣ ነገር ግን እኔ ጋር አትመቸኝም። አሁን ማብራሪያ ይፈልጋል። ጥሩ ልጅ ከሆነችና ለምንድን ነው የማትመቸኝ የሚለው ተቃራኒ contradictory ናቸው። ስለዚህ ማብራሪያ እፈልጋለሁ። I mean ብዬ ማብራራት እፈልጋለሁ። ልጠላ የፈለግኩበት ያልተመቸችበትን መንገድ I mean ብዬ ማብራራት እፈልጋለሁ። ስለዚህ ሀሳብ ስትሰጡ ለሰው የሰውየውን eye contact ትፈጥሩና ያልገባው አይነት ነገር ቅጭም አድርጎ ፊቱን ከተመለከተ፣ ግልጽ ካልሆነለት፣ ማብራሪያ የሚፈልግ ከሆነ I mean ብላችሁ detail ኡን ማቅረብ ትችላላችሁ ማለት ነው። በዚህ መንገድ ሀሳባችሁን ከገለጻችሁ better understanding ይኖራል በሁለታችሁ መካከል ማለት ነው። This was the lesson that I already brought for today. Thanks for watching. I'll see you another time with a new video. Till then, have a good one. Thanks a lot. Bye bye.